በአማራ ክልል ከነገ ጀምሮ የስድስተኛና የስምንተኛ ክፍል ክልል አቀፍ የተማሪዎች ምዘና ለማካሄድ የቅድመ ዝግጅት ስራው መጠናቀቁ ተገልጿል። የክልሉ ትምህርት ቢሮ እንደገለጸው በ2016 የትምህርት ዘመን ከ170 ሺህ በላይ የስድስተኛ ክፍልና ከ184 ሺህ በላይ የስምንተኛ ክፍል ተማሪዎችን ለማስፈተን ዝግጅቱን ያጠናቀቀ ሲሆን፣ ተማሪዎችን ለምዘና ብቁ ለማድረግ የተሰራው ስራ ውጤታማ እንደነበር ተነስቷል።
ይዘቶች ሙሉ በሙሉ መሸፈናቸውን ለማረጋገጥ ጥረት አድርገናል። መምህራን ደግሞ ተማሪዎችን ለማገዝ ቅዳሜና እሁድን ጨምሮ የ tutorial ትምህርቶችን ሲሰጡ ቆይተዋል። የተለያዩ ወርክሾፖችን ሲሰጡ፣ የተለያዩ አመት ሞዴል ፈተናዎችን እያዘጋጁ እንዲሞክሩት፣ እንዲለማመዱት፣ ምን ያህል ይዘናል፣ ምን ያህል አጥንተናል የሚለውን እያዘጋጁ እየሰጡ ይገኛል። ጠቅለል ባለመልኩ፣ ወጥ በሆነ መልኩ ደግሞ በዞን ደረጃ ተዘጋጅተው ሞዴል ፈተናዎች normal መደበኛውን ፈተና፣ ዋናውን ፈተና በሚያሳይ አካሄድ ሞዴል ፈተናዎች ሁሉም ትምህርት ቤቶች ፈትነዋቸዋል ልጆቻቸውን።
ካለፉት ዓመታት ትምህርት በመውሰድም የዘንድሮ ክልል አቀፍ የተማሪዎች ምዘና ከሰዎች ንክኪ ነፃ በሆነ መንገድ በቴክኖሎጂ እገዛ እንደሚሰራ ተገልጿል።
የስድስተኛና የስምንተኛ ክፍል ፈተና የሚከናወነው በቴክኖሎጂ ነው የሚሆነው ማለት ነው። ከሰው እጅ ነጻ በሆነ መልኩ ለ12ኛ ክፍል እንደሚፈተኑት እንፈትናለን ማለት ነው። ይህን በማድረግ በአጭር ጊዜ ልጆቻችንን ውጤታቸውን አሳውቀን ለቀጣይ ዓመት ቅድመ ዝግጅት እንዲያደርጉ የምናደርገው ይሆናል ማለት ነው።
ልጆቻቸውን የሚያስፈትኑ ወላጆችም ሆኑ ሌላው የማህበረሰብ ክፍል ተማሪዎችን በስነ ልቦና በማብቃት በሰላማዊ ሁኔታ ውስጥ ተፈትነው ውጤታማ እንዲሆኑ የበኩላቸውን አስተዋጽኦ እንዲያደርጉም ጥሪ ቀርቧል።
ልጆቻቸው የሚያስፈትኑ ወላጆች የልጆቻቸው የዓመት ማጠቃለያ የምርታቸው መሰብሰቢያ ጊዜ ስለሆነ በስነ ልቦና እንዲዘጋጁ የማድረግ ስርዓት፣ ልጆቹ እንዳይጨናነቁ፣ ከቤታቸው ወጥተው የሚፈተኑትም ጭምር ስለሚኖሩ እነዚያን በስነ ልቦና ማንቃት፣ የራሳቸውን ድርሻ ለሰላሙና በሰላም እንዲፈተኑ ማበረታታት ይጠበቅባቸዋል። የትኛውም አይነት አደናቃፊ ነገሮች ሲመጡ ህዝባችን ከጎኑ ሆኖ እንዲታገልና እንዲያስተካክል ጥሪም ጭምር ማቅረብ እንፈልጋለን።
በምዘናው ሂደት አላስፈላጊ ተግባራትን ለመከላከል ከሚደረገው ዝግጅት ጎን ለጎን መኮራረጅን ለማስቀረት የተማሪዎችን ስነ ልቦና መገንባት፣ የቁጥጥር ስርዓቱን ማሻሻልና ቴክኖሎጂን መጠቀም እንደሚገባም ተነስቷል።
መኮራረጅን ለማስቀረት የመጀመሪያው መሳሪያ ስነ ልቦናን መገንባት ነው። ትልቁ ስራ መስረቅ በህብረተሰባችን፣ በህዝባችን፣ በእምነትም በባህልም ጸያፍ ነው አይደለም? መኮረጅም መስረቅ ነው። እሱን ስነ ልቦና መገንባት ነው የመጀመሪያው መሳሪያችን። ሌላኛው የአፈታተን ስርዓቱን በተለያየ technical በሆኑ ነገሮች መቆጣጠር። ኦንላይን አሁን እንጀምራለን ጎን ለጎን፣ ሁሉን ስለማንችል ባንዴ ማለት ነው፣ በሂደት ነው። ስለዚህ ኦንላይን የሚፈተኑት በየራሳቸው ኮምፒውተር ነው። አንዱ አላማ ወይም ጠቀሜታው የመኮራረጅን ማስቀረት ነው።
ትምህርት ከፖለቲካ ነፃ እንደመሆኑ በየትኛውም መንገድ የትምህርት ተቋማትንም ሆነ ተማሪዎችን የፖለቲካ አጀንዳ መጠቀሚያ ለማድረግ የሚያስቡ ወገኖች ከዚህ ድርጊት እንዲቆጠቡም ቢሮው አሳስቧል።
የትምህርት ስራችንን ሰው የተረዳበት መንገድና አንዳንድ የሚታዩ ነገሮች ከፖለቲካው ጋር ወስዶ የማላተም ነገሮች አሉ። ትምህርት ከፖለቲካ ነጻ ነው። የትኛውም አካል ቢሆን ትምህርትን ከዚያ ጋር ወስዶ ማላተም ትክክል አይደለም። ከዚያ ነጻ የሆነ፣ secured የሆነ፣ አንድና አንድ ልጆቻችንን ዜጎቻችንን የማብቃትና የማብቃት ዓላማ ብቻ ያለው መሆኑን ተረድቶ ይሄንን ህብረተሰቡ ተባብሮ ሊያስረዳ ይገባል ማለት ነው።
የጸጥታ ችግር ባለባቸው አካባቢዎች በከፊል የተማሩና ምንም አይነት ትምህርት ያላገኙ ተማሪዎች ያሉ በመሆኑ ትምህርት ቢሮው ትምህርትና ስልጠና አግኝተው የሚያካክሱበትን ፕሮግራም እያዘጋጀ መሆኑን ተገልጿል።
ክልሉ ከገጠመው የጸጥታ ችግር ጋር ተያይዞ የማይፈተኑ ተማሪዎች አሉን። ሶስት አይነት ተማሪን በትንሹ ያለን ማለት ነው። ከመጀመሪያው ጀምሮ እየተማሩ ያሉ፣ ምንም መቆራረጥ ሳይኖር በትክክል እየተማሩ፣ የትምህርት ጊዜ ሳይባክን እየጨረሱ ያሉ ተማሪዎች አሉን። መሀል ላይ ያስጀመርናቸው የይዘት ክለሳ አድርገን በ6 ወር ከልሰን እስከ ነሐሴ 13 አቅደን የሰጠናቸው፣ በዚያ ደግሞ የጀመሩ አሁን እየተማሩ ያሉ አሉ። ጭራሹን ያልተማሩ አሉ። አመቱ ሙሉ ያልተማሩ፣ ቀጣይ ሁለተኛ ዙር ላይ ምንፈትናቸው አሉ። ያልተማሩ ተማሪዎችንም ቢሆን ግን ያለ ጥፋታቸው ከእድሜያቸው ቢያንስ አንድ አመት መቀነስ፣ ስነ ልቦናቸው የተጎዳውን ትሪት እናደርጋለን፣ ስልጠና እናሰጣለን ለመምህሩም ለተማሪውም ብለን ነው እያቀድን እየሰራን ያለ ነው።